አብይ አህመድ በኢትዮጵያ አየር መንገድ ሕልውና ላይ አደጋ መደቀኑ ተገለጸ። በአየር መንገዱ ሰራተኞች ዘንድ ከፍተኛ ስጋት መፍጠሩም እየተነገረ ነው። ጉዳዩ ያሳሰባቸው የኢትዮጵያ አየር መንገድ ሰራተኞች ለአንከር ሚዲያ በላኩት መረጃ ላይ የአየር መንገዱ እጣ ፋንታ እጅግ አሳሳቢ ደረጃ ላይ እንደሚገኝ ተመልክቷል። አብይ አህመድ በአየር መንገዱ ማናጅመንት ላይ እየፈጠረ ያለው ጫናና ተከታታይ ጣልቃ ገብነት በአብዛኛው የማናጅመንት አባላትና በሰራተኞች በኩል ስጋት የፈጠረ ሲሆን፣ ይህ ጫናና ጣልቃ ገብነት በዚሁ ከቀጠለ አየር መንገዱ የመፍረስ አደጋ ሊገጥመው እንደሚችል ነው ሰራተኞቹ በስጋት እየገለጹ ያሉት። ከቅርብ ጊዜ ወዲህም አብይ አህመድ ዋና ስራ አስፈጻሚውን አቶ መስፍን ጣሰውን ያላሳተፈ በዘር መስመር የተመረጡ የአየር መንገዱን ማናጅመንት አባላት ለብቻ እየሰበሰበ ከፍተኛ መጠን ያለው ዶላር ገቢ እንዲያደርጉ እየጠየቃቸው መሆኑ ተመልክቷል።
ሰላም ሰላም ሰላም፣ ውድ የአሌክስ አፍሮ ቤተሰቦች፣ ውድ ኢትዮጵያውያን፣ በመላው ዓለም የምትገኙ ኢትዮጵያውያኖች እንዴት ናችሁ? እንዴት ከረማችሁ? አለሁ እግዚአብሔር ይመስገን። እንግዲህ ዛሬ በመግቢያው ላይ እንዳያችሁት ስለ ኢትዮጵያን አየር መንገድ ጉዳይና ስለገጠመው ነገር እናያለን። እሱን አይተን ተመልሰን የራሳችንን ሀሳብ እንሰጣለን። እጅግ በጣም በሚያሳዝን ሁኔታ ይህንን ቪዲዮ ያላያችሁ እንዲሁም ስለዚህ ዜና ያልሰማችሁ ሰዎች እንግዲህ ከዚህ ቪዲዮ ላይ ምን ገጠመው የሚለውን ምላሽ የምታገኙ ይሆናል። የአዲስ አበባ ወይም የኢትዮጵያ ትልቁ ኤርፖርት የኢትዮጵያን አየር መንገድ እንግዲህ በጣም በትልቅ ፈተና ውስጥ እንደሆነ መረጃዎች መውጣት ከጀመሩ ቆይተዋል። ስለዛ መረጃ ምንድን ነው የሚለውን በሙሉ መረጃውን ላሰማችሁና ከዛ በኋላ ስላለበት ሁኔታ እንዲሁም ምን እየተካሄደ እንደሆነ በኤርፖርት ውስጥ እናንተ ካላችሁ መረጃ ጋር ማገናኘት ትችላላችሁ ማለት ነው። እጅግ በጣም የሚያስገርም የሚያስደንቅ ነገር ነው እየተደረገ ያለው በኤርፖርት ውስጥ። እንግዲህ ከዚህ ቀደም በተደጋጋሚ ብዙ ነገሮችን አይታችኋል ብዬ አስባለሁ። እኔም በጣም ብዙ ነገሮችን አይቻለሁ ከዚህ ኤርፖርት ጋር የተያያዘ ነገር። እስኪ ለማንኛውም ምንድን ነው የገጠመው ነገር የሚለውን ሙሉ መረጃውን እንስማና ሙሉ መረጃውን ከሰማን በኋላ የራሳችን ሀሳብ እንሰጣለን። ሙሉ መረጃውን ላሰማችሁ።
አብይ አህመድ በኢትዮጵያ አየር መንገድ ሕልውና ላይ አደጋ መደቀኑ ተገለጸ። በአየር መንገዱ ሰራተኞች ዘንድ ከፍተኛ ስጋት መፍጠሩም እየተነገረ ነው። ጉዳዩ ያሳሰባቸው የኢትዮጵያ አየር መንገድ ሰራተኞች ለአንከር ሚዲያ በላኩት መረጃ ላይ የአየር መንገዱ እጣ ፋንታ እጅግ አሳሳቢ ደረጃ ላይ እንደሚገኝ ተመልክቷል። አብይ አህመድ በአየር መንገዱ ማናጅመንት ላይ እየፈጠረ ያለው ጫናና ተከታታይ ጣልቃ ገብነት በአብዛኛው የማናጅመንት አባላትና በሰራተኞች በኩል ስጋት የፈጠረ ሲሆን፣ ይህ ጫናና ጣልቃ ገብነት በዚሁ ከቀጠለ አየር መንገዱ የመፍረስ አደጋ ሊገጥመው እንደሚችል ነው ሰራተኞቹ በስጋት እየገለጹ ያሉት። ከቅርብ ጊዜ ወዲህም አብይ አህመድ ዋና ስራ አስፈጻሚውን አቶ መስፍን ጣሰውን ያላሳተፈ በዘር መስመር የተመረጡ የአየር መንገዱን ማናጅመንት አባላት ለብቻ እየሰበሰበ ከፍተኛ መጠን ያለው ዶላር ገቢ እንዲያደርጉ እየጠየቃቸው መሆኑ ተመልክቷል። ባልተለመደ አሰራር የሀገሪቱ መሪ እንዲህ አይነት ጥያቄ ማቅረቡ ያሳሰባቸው የአየር መንገዱ የስራ አመራር አባላት የተጠየቁትን ገንዘብ ለማቅረብ ምን ማድረግ እንዳለባቸው ግራ ተጋብተው እንዳሉ ነው ለማወቅ የተቻለው። አብይ አህመድ ዋና ስራ አስፈጻሚውን አቶ መስፍን ጣሰውን ወደ ጎን ገሸሽ አድርጎ ሌሎቹን አመራሮችን ያነጋገረበት ምክንያት በግልጽ ባይታወቅም የአየር መንገዱን ስልጣን ከአቶ መስፍን ጣሰው ለመንጠቅና ለአቶ ለማ ያደቻ ለመስጠት ከዚህ ቀደም የወሰነውን ተፈጻሚ የሚያደርግበት ጊዜ እየደረሰ መሆኑን የሚያመላክት ነው ተብሏል። አብይ አህመድ ገንዘብ አምጡ በሚል የአየር መንገዱን አመራሮች እያስጨነቀ መሆኑ፣ በየዕለቱ የአየር መንገዱ ስራዎች ውስጥ ጣልቃ መግባቱ እየጨመረ መምጣቱ፣ የአየር ኃይል አዛዡን ሌተናል ጀነራል ይልማ መርዳሳን የአየር መንገዱ የቦርድ ሰብሳቢ እንዲሆን ማድረጉና ሌሎች ጉዳዮች ተጨምረው አየር መንገዱ ለከፍተኛ አደጋ መዳረጉን ነው ሰራተኞቹ የሚገልጹት። ባልተለመደ ሁኔታ የሰራተኞች ፍልሰትና አየር መንገዱን እየለቀቁ በተለያዩ ሀገራት መኮብለላቸው በከፍተኛ ሁኔታ እየታየ መሆኑ ተገልጿል። የበረራ አስተናጋጆች፣ ቴክኒሽያኖችና አብራሪዎች ወደ መካከለኛው ምስራቅ ሀገራት አየር መንገዶች እየኮበለሉ ሲሆን ወደ ሰሜን አሜሪካ በርካታ የአየር መንገዱ ሰራተኞች ወጥተው መቅረታቸውንም ያገኘነው መረጃ ያመለክታል። በተለይም የአየር መንገዱን ድርሻ በከፊልና በሙሉ ለመሸጥ በአብይ አህመድ በኩል እየተደረገ ያለው እንቅስቃሴ ለሰራተኞቹ የስራ ዋስትና ማጣት አደጋ እየደቀነ መሆኑ ተመልክቷል። በዘር ማንነት እየተደረገ ያለው ጫና እየበረታ መምጣቱም ለነባርና አዳዲስ ሰራተኞች ስጋት መፍጠሩም ተጠቅሷል። ከዚህ በፊት ለኤርትራ፣ በቅርቡ ደግሞ ለሶማሌላንድ የአየር መንገዱን ድርሻ ለመሸጥ አብይ አህመድ የደረሰበት ውሳኔ በሰራተኞቹ ላይ ከፍተኛ ስጋት መጫሩ ተመልክቷል። በሌላ በኩል አብይ አህመድ የአየር መንገዱን የቦርድ ሰብሳቢ ሌተናል ጀነራል ይልማ መርዳሳን ሊያነሳው እንደሚችል ከምንጮች መረጃ ለማወቅ ተችሏል። አየር መንገዱን ሙሉ ለሙሉ ለመቆጣጠር በሚል ጀነራሉን ወደ ቦታ ማምጣቱ ዋጋ እንዳስከፈለው የተረዳው አብይ አህመድ የስራ ሸክም ለመቀነስ በሚል ምክንያት ከአየር መንገዱ ቦርድ ሰብሳቢነት ሊያነሳቸው እንደተዘጋጀም ይነገራል። ጀነራሉ ወደ አየር መንገዱ ቦርድ ሰብሳቢነት ከመጣ ወዲህ በአየር መንገዱ ታሪክ ታይቶም ተሰምቶም በማያውቅ ሁኔታ ከፍተኛ ቁጥር ያለው ባለሙያ ስራ መልቀቁ ታውቋል። የቀድሞ የኢትዮጵያ አየር መንገድ ስራ አስኪያጅና በኋላም የቦርድ ሰብሳቢ የነበሩት አቶ ግርማ ዋቄ በአብይ አህመድ ትዕዛዝ አቶ ለማ ያደቻን የአየር መንገዱ ዋና ስራ አስፈጻሚ እንዲያደርጉ የመጣውን ጫና በመቃወማቸው ከቦርድ ሰብሳቢነታቸው በአብይ ደብዳቤ መነሳታቸው የሚታወቅ ነው።
እንግዲህ የኢትዮጵያ አየር መንገድ ወይም የኢትዮጵያን ኤርላይንስ የገጠመው ምን እንደሆነ መሳይ መኮንን ካቀረበው ዝርዝር መረጃ ላይ ሰምታችኋል ብዬ አስባለሁ። እና እጅግ በጣም የሚያስገርመው ነገር የኢትዮጵያ አየር መንገድ እንግዲህ የብዙ ነገሮች ሰለባ መሆን ከጀመረ እጅግ በጣም ቆይቷል እና በጣም የሚያስገርም ነገር ነው። ከዚህ airlines ጋር ተያይዞ የሚወጣው መረጃ፣ በየጊዜው በየቀኑ የሚመጣው ነገር እጅግ በጣም የሚያሳዝን፣ እንዲሁም ደግሞ እንግዲህ ያው አሁን በስተመጨረሻ የገጠመው ነገር እጅግ በጣም የሚያስፈራና እጅግ በጣም ለኢትዮጵያ አለኝታ ተብሎ የሚታሰበው airlines በጣም በትልቅ አደጋ ላይ እንደሆነ ነው መረጃው የሚያመለክተው ማለት ነው። እና ምንድነው እንግዲህ ለሰራተኞች ስጋት የሆነው ነገር እና ለኢትዮጵያም ራሱ ትልቅ ስጋትና ኪሳራ ሊሆን የሚችለው ነገር ምንድን ነው? የዚህ airlines የመሸጥ ጉዳይ በጣም በትልቁ ለኢትዮጵያኖች ትልቅ ችግር ሊሆን ይችላል ብዬ አስባለሁ እኔ በግሌ። ምክንያቱም አላት የምንለው ነገር እንግዲህ ኢትዮጵያ ይሄ airlines ነው። በጣም አለ ከሚባሉ የገቢ ምንጮቿና እንዲሁም ደግሞ የኢትዮጵያ ኩራት የሆነው፣ እንዲሁም ከኢትዮጵያም አልፎ የአፍሪካ ኩራት የሆነው የኢትዮጵያ ኤርላይንስ በጣም ትልቁና ግዙፉ company ነው። እንግዲህ እሱን ከዚህ ቀደም ለኤርትራ ሊሸጥ ነው ወይም ደግሞ በከፊል ወይም ደግሞ ሙሉ በሙሉ ለኤርትራ ሊሸጥ ነው፣ እንዲሁም ደግሞ አሁን ደግሞ ለሶማሌላንድም እንደዚሁም አንዳንድ ወሬዎችም ደግሞ ከቻይና ጋርም የተያያዙ ብዙ ነገሮች ተያይዘው ይወጣሉ እና እጅግ በጣም የሚያሳዝን ነገር ነው። በነገራችን ላይ ኢትዮጵያ ውስጥ በአሁኑ ሰዓት እጅግ በጣም ከባድ የሆነ ነገር ነው እየተካሄደ ያለው እና እንግዲህ እንደሰማችሁትም ደግሞ ከፍተኛ የሆነ የገንዘብ አምጡ ጥያቄ በጣም በብዙ ቦታ ላይ ለብዙ ድርጅቶች ትልቅ ፈተና ሆኗል እና በጣም ብዙ ድርጅቶችም እንደዚሁ ድርጅታቸውን እየዘጉ ከሀገር የወጡም አሉ። ሰሞኑን እነሱንም እናያቸዋለን። በሚቀጥለው ቪዲዮ ላይ አመጣላችኋለሁ እነማን እነማን እንደሆኑ። እንደዚሁም ሌሎች ሌሎች ነገሮች እየተወሩ ያሉ ነገሮች አሉ። የዲያስፖራንም ንብረት የመውረስ እንደዚሁም ደግሞ የተለያዩ ምንጩ ያልታወቀ ገቢ በማለት የገንዘብ መሰብሰብ ፕሮግራማቸውን በጣም ሰፋ አድርገው እየሰሩበት እንደሆነ እና ለብዙ ሰዎች ትልቅ ስጋት እንደሆነ ሰሞኑን የሚወጡ መረጃዎች ላይ እያየን ነው። እንዲሁም እንግዲህ ያው እንዳያችሁት ከነዚህ ውስጥ አንዱ የኢትዮጵያ ኤርላይንስ ነው ማለት ነው እና የኢትዮጵያ ኤርላይንስ አሁን ባለበት ሁኔታ ላይ የሚቀጥል ከሆነ፣ አሁን ባለበት እንደዚህ በወጣው መረጃ መልኩ የሚቀጥል ከሆነ እጅግ በጣም የሚያሳዝንና እጅግ በጣም አሳሳቢ ሁኔታ ላይ በጣም እንደሚጥለው የታወቀ ነገር ነው። ምክንያቱም ይሄ airlines ከኢትዮጵያ ላይ ተሸጠ ማለት ኢትዮጵያ ምን ልትሆን እንደምትችል፣ በምን ያህል ወደ ታች ይዟት ሊወርድ እንደሚችል እንግዲህ ለእናንተ መንገር ለቀባሪው ማርዳት ይሆንብኛል ማለት ነው። በጣም የሚያሳዝን ነው። እኔ እውነት ለመናገር እንደ አንድ ኢትዮጵያዊ እጅግ በጣም ነው ያዘንኩት። በጣም በጣም የምር ማለት ነው። እና እንደዚህ ያለ ነገር እንግዲህ ሲሆን የኢትዮጵያን ኤርላይንስ እስከ ዛሬ ድረስ በዚህ ሁሉ ጊዜ ውስጥ እንደዚህ ያለ ችግር ገጥሞት እንደማያውቅ፣ እንዲሁም ደግሞ አንዳንድ ጊዜም ወጣ ሲባል በኤርፖርት ውስጥ የሚፈጸሙ በጣም ትልልቅ የንብረት ዘረፋዎች አሉ፣ በሰራተኞች ማለት ነው። እነኛንም አካቶ እንግዲህ ይህ airlines ከኢትዮጵያ እጅ ሊወጣ ያስችላል የሚል ግምቱ የሰፋ ነው ማለት ነው እና ምክንያቱም በጣም ብዙ ኢትዮጵያኖች የኢትዮጵያን ኤርላይንስን ላለመጠቀም እየወሰኑ ስለሆነ በሚደረገው ድርጊት ማለት ነው። እና አሁን የኢትዮጵያ የሀገሪቷ የኢኮኖሚ ሁኔታ እጅግ በጣም አሳሳቢ ደረጃ ላይ እንደደረሰ በብዙ መልኩ የምታዩትና የምትሰሙት ነገር ነው። ምክንያቱም በጣም ብዙ ነገሮች ያልተለመዱ ወይም ደግሞ ከዚህ በፊት ተደርገው የማያውቁ ነገሮች አሁን በዚህ ጊዜ ላይ ተግባራዊ ሊደረጉ እንደሆነ በጣም ብዙ ነገሮችን እንሰማለን በየቀኑ ማለት ነው። እና እኔ በጣም ነው የማዝነው፣ በጣም በጣም ነው የሚያሳዝነው። አሁን ባለንበት ደረጃ ላይ ከቀጠልን እኔ ኢትዮጵያ የወደፊት ዕጣ ፋንታ ምን ሊሆን እንደሚችል ምንም ምንም መገመት አይቻልም። በውጭም ያለ ሰው ኢትዮጵያ ውስጥ ገብቶ ስራ ሰርቶ ኢትዮጵያንም ራሱንም ህዝብንም ጠቅማለሁ ብሎ የሚያስብም ሰው እንግዲህ ያው የዛን አይነት chance ኡ እየጠበበና እየጠፋ ነው። ሰሞኑን በሚወጡ መረጃዎች ላይ ተንተርሶ መናገር እንደሚቻለው በጣም ብዙ የውጭ ዜግነትን የያዙ ኢትዮጵያውያኖች ወይም ደግሞ በውጭ የሚኖሩ ኢትዮጵያውያኖች፣ በጣም ብዙ ሀብትን ያፈሩና በጣም ብዙ ገንዘብን የያዙ ኢትዮጵያውያኖች ወደ ሀገራቸው ተመልሰው ወደ ሀገራቸው ላይ invest ማድረግ እንደማይችሉ ወይም ደግሞ ያንን ሊያመቻችላቸው የሚችል system እንደሌለ ብዙ ነገሮችን እሰማለሁ። እና በጣም ብዙ ሰው በጣም በብዙ መልኩ የኢትዮጵያ ችግርና የኢትዮጵያ ያለው ነገር ምንም ስራ ሊያሰራ እንደማይችል እየተናገሩ ይገኛል ማለት ነው። እና መስራት የጀመሩ ሰዎችም እየጣሉ እየወጡ እንደሆነ ብዙ መረጃዎችና ብዙ ከራሳቸው አንደበትም ሲባል የሰማሁት ነገር አለ። እሱን በሚቀጥለው ቪዲዮ ላይ ምን ምን እንደሆነ፣ እነማን ምን እንደደረሰባቸው ይዤላችሁ እመጣለሁ ማለት ነው። እና ለዛሬ ስለዚህ ኤርፖርት የሚቆረቁራችሁ፣ ይህ ኤርፖርት መሸጥ የለበትም ብላችሁ የምታስቡ ሰዎችም እንግዲህ በዚህ መረጃ ላይ አስተያየታችሁን መስጠት ትችላላችሁ ማለት ነው። እጅግ በጣም የሚያሳዝን ነገር ነው። የኢትዮጵያ ኤርላይንስ በጣም በብዙ መልኩ ጉዳት እየደረሰበትና በየጊዜው የሚያስገባውን ገቢም እያጣ ነው ማለት ነው። የሚያስገባውን ገቢ ብቻ ሳይሆን እንግዲህ ከቅርብ ጊዜ በኋላ ደግሞ የምንሰማው ሌላ ነገር ይኖራል ማለት ነው። እና ምናልባትም የሌላ ሀገር ንብረትነቱ የሌላ ሀገር ሰውም ሊሆን ይችላል ብዬ አስባለሁ፣ እንግዲህ እንደሚወጡ መረጃዎች ማለት ነው። እና በጣም ያሳዝናል። ብቻ ይሄንን ነገር ስሰማ እጅግ በጣም ውስጤን ስለነካውና እጅግ በጣም ስላሳዘነኝ ነው ይዤላችሁ የመጣሁት። እናንተ የተሰማችሁን በ comment ላይ ልታካፍሉኝ ትችላላችሁ። እንደዚሁም እንግዲህ ሁል ጊዜ እንደምናደርገው የራሳችንን ሀሳብ አስተያየት በ comment ላይ ያስቀመጥን አንዳችን ለአንዳችን የምናውቀውን share እያደረግን ራሳችንንና ሀገራችንን መጠበቅ እንዳለብን አስባለሁ። ሁላችሁም በያላችሁበት ሰላም ቆዩ።